የጤና ሚኒስቴር የጤናውን ዘርፍ ሰራተኞች ለማትጋት የተለያዩ የማትጊያ ስርዓቶችን የስትራቴጂ አካል አድርጎ እየተገበረ እንደሆነ የሚያሳዩ ጅምሮች አሉት። የጤና ሚኒስቴር የጤናውን ዘርፍ ሰራተኞች የቤት አቅርቦት ችግርን ከፍተኛ መሆኑ በመመልከት ይህን ለመቅረፍ የተለያዩ አማራጮችን እያየ ይገኛል።
እንግዲህ ያው የጤና ሚኒስቴር በአጠቃላይ እንግዲህ የጤናው ሴክተር ሰራተኞች የማትጊያ ስርዓት ውስጥ በርካታ ስራዎችን እየተገበረ ይገኛል። እንግዲህ በአንድ በኩል የስራ ቦታዎችን ምቹ የማድረግ፣ በተለይ በስራ ሰዓትና በተረኝነት ሰዓት ያሉ አጠቃላይ የስራ ቦታዎችና ሌሎችም የ refreshment ፓኬጆችን ጭምር በማዘጋጀት አሁን በርካታ ስራዎች ጀምረናል። ግን እንደ አጠቃላይ እንደሚታወቀው በዚህ የማትጊያ ስርዓታችን ውስጥ በእውቀት፣ በክህሎት፣ በስነ ምግባር የበቁ፣ ሙያቸውን ለሙያዊ ክብር የሚያውሉ ባለሙያዎችን እና ሰራተኞችን ከመፍጠር አንጻር በስትራቴጂ ደረጃ ስራዎች ተቀርጸው የዛ ስትራቴጂ አካል የሆኑ በርካታ ተግባራቶች ተካተውበት ስራ እየተሰራ ነው ያለው።
እንደ ማትጊያ ስልት ተደርጎ ሊወሰድ የሚችለው የጤናው ዘርፍ ሰራተኞች የቤት አማራጮችን የማመቻቸት ስራ አንዱ ነው። ይህም በአሁኑ ጊዜ የጤና ሚኒስቴር ከጎጆ ብሪጅ ሀውስ እና ዳሸን ባንክ ጋር በመተባበር የጤና ባለሙያዎችን የቤት ባለቤት ለማድረግ ስምምነት ተፈራርሞ የቅድመ ዝግጅት ስራዎች እየተሰሩ ይገኛሉ።
የጤና ሴክተር ሰራተኞች ካለው ነባራዊ ሁኔታ ጋር ተያይዞ የቤት አቅርቦት ችግር በጣም በከፍተኛ ሁኔታ ያለ ነው እና ይህንንም ተከትሎ ጤና ሚኒስቴር ያሉ አማራጮችን ሁሉ እያየ ነው ያለው። በእኛ በኩል ድጋፍ አድርገን ለጤናው ሴክተር ሰራተኛ በተለያዩ አማራጮች ቤት የሚቀርብበትን ሁሉ እያየን ቢሆንም፣ እንግዲህ እንደ አገር በመደራጀት በከተማ አስተዳደሮች በኩል የሚደረግ ነገር ማንኛውም ካለ እንደ ማንኛውም መንግስት ሰራተኛ የዛ ተጠቃሚ የምንሆንበት፣ ሌሎችም አማራጮች ካሉ እንደዚሁ የምንሄድበት አማራጮች ይኖሩናል። አሁን ባለው ግን እንደምታውቁት በቅርቡ ከጎጆ ብሪጅ ሀውስ ጋር በመተባበር የሮስካ የተዘዋዋሪ ቁጠባ ወይም የእቁብ ሞዴል ስርዓትን በመከተል የጤና ባለሙያዎች በጋራ በመሆን በዚህ በተዘዋዋሪ እቁብ ስርዓት ቤት የሚሰሩበትን አማራጭ በመነጋገር ብዙ ርቀት ሄደናል። ለዚህም ባለድርሻ አካላት የሚባሉት ሁሉ ጋር በመነጋገር ጤና ሚኒስቴር እንደ ጤና ሚኒስቴር የራሱን ድርሻ በመውሰድ፣ ጎጆ ብሪጅ ሀውስ ደግሞ እንግዲህ የድርጅት ሲቋቋም ዋና ዓላማው የቤት ፈላጊዎችና የቤት ባለይዞታዎችን ማገናኘት ነው ዋናው ዓላማው።
በግለሰብ ደረጃ ቦታ የማግኘት፣ ብድር የማመቻቸት ብሎም በማስገንባት የቤት የማግኘት እድል ለማሳካት የሚከብድ በመሆኑ ይህንን የተዘዋዋሪ እቁብ ዘዴ ተጠቅመው ሰራተኞች ተደራጅተው የራሳቸውን ቤት ራሳቸው እንዲገነቡ የሚያስችል አሰራር መዘርጋቱን ዶክተር አየለ ይገልጻሉ።
በዚህ ስርዓት ውስጥ እኛ በርካታ የሆኑ የጤና ባለሙያዎች አሉን። በግላቸው ቢሆን ቦታ ገዝተው ገንብተው afford የማያደርጉ በመካከለኛ የኑሮ ደረጃ ያሉ ስለሆኑ እነኚህ ይህንን ማሳካት አይችሉም። በጋራ በመሆን ግን በዚህ በተዘዋዋሪ የእቁብ ስርዓቱ ግን እጣ እየወጣላቸው፣ እጣ የወጣለት ቀድሞ የተገነባ ግን በእቁብ ስርዓት በሀገራችን ባለው የእቁብ ስርዓት መሰረት እቁብ እስከሚያልቅ ድረስ ግን ሁሉም ማዋጣት ያለበትን እያዋጣ በመጨረሻ እጣ የወጣለት መጀመሪያ የሚወጣለት በዚህ ፓኬጅ መሰረት ቤት የሚያገኝበት ስርዓት ነው ይሄኛው። በዚህ ሂደት ውስጥ እንደሚታወቀው በፍጥነት ለመጨረስ ደግሞ ተጨማሪ ፋይናንስ ይፈልጋል። በዚህ በሚዋጣው ብር ብቻ በፍጥነት መጨረስ ስለሚያስቸግር ይህንን ደግሞ ሊደግፍ የሚችል የባንክ ድጋፍን ደግሞ ከዳሽን ባንክ ጋር በመነጋገርና በመፈራረም የመጣ የቤት መገንቢያ አማራጭ ነው ማለት ነው። ይህ አማራጭ በጣም ርካሽ ነው ማለት አይደለም፣ ወይም ደግሞ የተለየ favor እንግዲህ አንዳንዶች የሚጠይቁት የተደረገ ነገር ወይ ድጎማ የተደረገበት ነገር እንዲህ ብሎ የሚያስቡ አሉ። እንደሱ ሳይሆን እንደሚታወቀው በአሁኑ ሰዓት በጣም ትልቁ ችግር የመሬት አቅርቦት ነው። ትልቁ ችግር አንድ። ሁለተኛው ከዛ ጋር በተያያዘ ባለው ገበያ መሰረት ይህንን መሬት ገዝቶ ወይም ሌሎች አማራጭ ተከትሎ ባለው ገቢ መሰረት ቤት ለመገንባት የሚያስችል አቅም ያለው ደግሞ መካከለኛ ደረጃ ያለ የሰራተኛ በአብዛኛው አናገኝም። በሶስተኛ ደረጃ ደግሞ በግለሰብ ደረጃ ሄዶ የብድር አቅርቦት አግኝቶ ከባንክ ቤት ለመግዛት ለመስራት ቢፈልግ በአንድ በኩል ያለው እድል ጠባብ ነው። ቢገኝ እንኳ ያንን መልሶ የብድር ስርዓት ውስጥ የወለድ ምጣኔውን ችሎ ማስኬድ የሚችል ባንኩ የሚጠይቀውን አነስተኛ መስፈርት የሚያሟላ ሰው ደግሞ አይገኝም አሁንም። ስለዚህ በእነዚህ ሁሉ ሁኔታዎች ውስጥ ያለው መካከለኛ ደረጃ ያለው የጤና ባለሙያ፣ በተለይ ትልልቅ ከተሞች ላይ ያለው ባለሙያ ይህንን ሊያሳካ ስለማይችል የዚህ የሮስካ ሞዴል ዋናው ዓላማ፣ ተነጋግረንም ስራው እንዲጀምር ያደረግንበት ዋናው ፍላጎት እነዚህ በመካከለኛ ደረጃ ያሉ ባለሙያዎቻችን በጋራ በመሆን የራሳቸውን ቤት በእቁብ system እንዲገነቡት ማድረግ ነው።
በዚህም ጎጆ ብሪጅ ሀውስ የቤት ፈላጊዎችን ከቤት ባለ ይዞታዎች ጋር የማገናኘት ስራ እንደሚሰራ ነው።
ግን ዋናው ትልቁ ነገር ይህ አንዱ የቤት መገንቢያ አማራጭ ነው። ትልቁ ችግር የመሬት አቅርቦት ነው። ስለዚህ መሬት ኖሯቸው ደግሞ መገንባት የሚችሉ አካላት አሉ። ስለዚህ መገንባት የሚችሉ አካላትንና መገንባት የሚፈልጉና መሬት ያላቸውን ማገናኘት ነው ማለት ነው ዋናው ትልቁ ነገር። ስለዚህ በዚህ ሂደት ውስጥ በጋራ የጋራ ቤታቸውን ገንብተው ባለመሬት ይዞታውም የራሱ ግንባታ እዛ ውስጥ አለው፣ የራሱ መኖሪያም ኖሮት ተጠቃሚም ሆኖ ሌሎች ደግሞ የመኖሪያ ቤት የሚያገኙበት ስርዓት ነው ማለት ነው ይሄኛው ስርዓት። እና እንግዲህ የሁላችንም እዚህ ውስጥ መሆን የዚህን ውጤታማነት የመከታተል የመደገፍ ኃላፊነት ነው የሚኖርብን።
የበጀት ክፍተቱን ለመሙላት ደግሞ ከዳሸን ባንክ ጋር በመስራት ለግንባታው የሚውለውን ገንዘብ የማስቀመጥና የማንቀሳቀስ ሚና የሚኖረው ሲሆን ይህም ከሶስቱ ባለድርሻ የተወከሉ አካላት ሲፈቅድለት ብቻ የሚከናወን ይሆናል።
ስለዚህ እንግዲህ በመጀመሪያ እንግዲህ እንደምታውቁት ከጎጆና ከዳሽን ጋር ይህንን መርህ መሰረት አድርገን አጠቃላዩን አብሮ የመስራት ውል ወይንም ደግሞ የመግባቢያ ሰነድ ተፈራርመናል ከዚህ በፊት። አሁን ደግሞ የዚህ መግባቢያ ሰነድ የአፈጻጸም ሂደት ምን ይመስላል ነው ዋናው። በተለይ ከ financial ቁጥጥር ስርዓቱ ጋር የተያያዘ፣ አጠቃላይ ግንባታ ሂደቱ ጋር የተያያዘ፣ አጠቃላይ የማስፈጸሚያ አካሄዳችን ምን ይመስላል የሚለው ዝርዝሩ ነው ማለት ነው ዛሬ የምንነጋገረው እንጂ እንደምታውቁት አጠቃላይ ጠቅለል ያለውን የመግባቢያ ሰነድ ቀደም ብለን ተፈራርመን ስለነበረ፣ ስለዚህ ይህንን ወደ ተግባር ለማስገባት በሄድነው ሂደት ውስጥ እንግዲህ እንደምታውቁት ጎጆ ባለይዞታዎችንና ቤት ገንቢዎችን ያገናኛል። ከዛ ባለፈ ግንባታው የእቁብ ስርዓት ስለሆነ እጣ የወጣላቸው አካላት ማህበር መመስረት ይጠበቅባቸዋል። ከእጣ እየወጣላቸው ሲወጡ በማህበር ነው ቤት የሚገነቡት በጋራ ጤና ባለሙያዎቹ። ስለዚህ የዛን የማህበር የማደራጃ በተቀመጠው አሰራር እና በአዋጁ መሰረት የማህበር ምስረታውን መደገፍ እና አጠቃላይ ስርዓቱን መደገፍ ስራዎችን ይሰራሉ።
የአሰራር ሂደቱን በተመለከተ ሰራተኞች በቅድሚያ የመጀመሪያ ክፍያ 55 ሺ ብር እና በየወሩ 2 ሺ ብር እያስቀመጡ ይቆጥባሉ። በየ3 ወሩ እቁቡ ይወጣላቸዋል። እቁብ ሲደርሳቸው በማህበር ተደራጅተው ቤታቸውን ማስገንባት ይጀምራሉ።
ግንባታውን የሚያከናውኑ የተመረጡ በፍጥነታቸውም በዋጋቸውም የተሻሉ በጥራትም የተሻሉ የሚባሉት ኮንትራክተሮች ጎጆ መርጦ ያስቀምጣቸዋል። በዛ መሰረት የነሱን ጋር ማህበሩ ተገናኝቶ በጋራ ተነጋግሮ የሚገነባበትን ስርዓት ይደግፋሉ። ከዛ በኋላ ይህ ግንባታ 20% ከደረሰ ጀምሮ የብድር አቅርቦት ይኖረዋል። ስለዚህ የዚህ የብድር አቅርቦትን ደግሞ የዳሽን ባንክ የሚያቀርብ ይሆናል። በዛ መሰረት ጎጆ ይህንን አጠቃላይ የአፈጻጸሙን እያሳለጠ ይሄዳል ማለት ነው። እንግዲህ ግንባታው 18 ወር እንዲጠናቀቅ ተብሎ የተያዘ አጠቃላይ እቅድ ነው ያለው። እያንዳንዱ ግንባታ እጣ የወጣላቸው አካላት ከዚህ እጣ ከወጣላቸው በኋላ ወደ ግንባታ ሲገቡ ግንባታው ሙሉ ለሙሉ የማህበሩ ኃላፊነት ነው የሚሆነው። ምሳሌ መጀመሪያ የወጣላቸው 100 ሰዎች ከወጡ በኋላ አንድ የሚገነባ አንድ ቦታ ያለ ህንፃ ለ60 ሰዎች ከሆነ ለምሳሌ የሚገነባው የሚይዘው፣ በዛ መሰረት እጣ የወጣላቸው ናቸው ማህበር የሚመሰረቱት ማለት ነው። እዚህ ማህበር መስርተው የማህበራት አመራሮቻቸውን መርጠው ሌሎች የማህበራት ቤት ግንባታዎች ያሉባቸውን አካሄዶች ነው የሚሄዱት ማለት ነው። ስለዚህ ሙሉ ለሙሉ ኃላፊነቱ የማህበሩ ነው የሚሆነው። 20% እስከሚደርስ ድረስ ግን ይሄ ግንባታ የሚያስፈልገውን ገንዘብ የሚያገኙት ከእቁቡ ነው።
ግንባታቸው 20% ላይ ሲደርስ ማህበሩ የህንፃ ካርታውን አስይዞ ከዳሽን ባንክ በተመቻቸ ብድር ግንባታውን የሚያስቀጥል ይሆናል።
እንዳልኩት ልክ 20% ሲደርስ ግን አሁን የብድር አማራጭ አለው ይሄ ማህበር። 20% ሲደርስ የግንባታውን አጠቃላይና ያለውን ሀብት አስይዞ ዳሽን ባንክ ቀሪ 80% ፋይናንስ ያደርግላቸዋል። ይሄ ማለት ግን ከዛ በኋላ ያለው እዳ በሙሉ ወይም ማንኛውም ከዳሽን ባንክ ጋር ያለው ግንኙነታቸው ከዳሽን ባንክ ጋር ነው እንጂ ማህበሩና ዳሽን ባንክ እንጂ ሌሎቻችን አይመለከተንም አሁን። ምክንያቱም የመሬት አቅርቦቱን፣ የማስጀመሪያ ግንባታውን እስከዛ ድረስ ያለውን ነገር እስኪደርስ ከሰራም በኋላ ከዛ በኋላ የሚበደሩት ብድር በራሳቸው ይሆናል ማለት ነው። እንደ ማህበሩ ተበድሮ ይቀጥላል።
የቁጠባም ሆነ የቅድመ ክፍያው በግለሰቡ አካውንት ያልተቀመጠበት ምክንያት ጠይቀን ይህን መልስ አግኝተናል።
ይሄ ገንዘብ ደግሞ የተቀመጠው በጎጆ አካውንት ውስጥ ነው ለዚህ አገልግሎት በሚውል። ስለዚህ ይሄ በጎጆ ውስጥ የተቀመጠው ገንዘብ ደግሞ ለተባለለት ዓላማ እንዲውል ደግሞ አጠቃላይ financial የቁጥጥር ስርዓቱን ደግሞ የሚቆጣጠረው ጎጆ፣ ጤና ሚኒስቴርና ማህበሩ በጋራ በመሆን እንዲሁም የዚህን የዝግ አካውንት አጠቃላይ የበላይ ጠባቂ ሆኖ የሚሰራው ዳሽን ነው። በዚህ መሰረት ነው የሚሄደው። ስለዚህ ይህ ምን ማለት ነው? ማህበሩ የሚገነባው ቤት ለግንባታ የሚያስፈልገው ወጪ በተቀመጠለት የግንባታ ሂደት ውስጥ በዚህ ጊዜ ይሄን ያህል ገንዘብ ያስፈልጋል በሚለው ሂደት መሰረት እየታየ ሲለቀቅ ከጤና ሚኒስቴር ይህንን የሚከታተሉ የሚቆጣጠሩ ሁለት ሰዎች አሉ። እነሱ ይፈርማሉ። ከማህበሩ ያ መሰራቱን እዛ መድረሱን አረጋግጠው ተጨማሪ ክፍያ ኮንትራክተሩ እንደሚፈልግ አረጋግጠው የሚፈርሙ የማህበሩ አመራሮች ይኖራሉ። ከዛ እንግዲህ ኮንትራክተሩ ስለሆነ የሚጠይቀው ጎጆ ያንን ጥያቄ ካቀረበ በኋላ እነዚህ አካላት ከፈረሙ በኋላ ነው ዳሽን ባንክ ከዛ አካውንት ገንዘብ እንዲለቀቅ የሚያደርገው ማለት ነው እንጂ ጎጆ ዝም ብሎ ሄዶ ራሱ በፈለገው ሰዓት የሚያወጣው የሚያስገባው ገንዘብ አይደለም። እና በዚህ financial ቁጥጥር ስርዓት ውስጥ ሆኖ የሚቀጥል ግንባታ ነው የሚሆነው።
የተቀመጠው ገንዘብ የሚቆጣጠሩት ከሶስት አካላት የተወከሉ ግለሰቦች ሲሆኑ እነሱ አረጋግጦ ሲፈርሙ ዳሸን ባንክ ብሩ ለጎጆ ብሪጅ ሀውስ እንዲለቀቅ የሚያደርግ ስለሆነ የሚያሳስብ ነገር አለመሆኑን ነው።
Financial monitoring ኡ ነው። ስለዚህ ይህን የቁጥጥር ስርዓት እንዳልኳችሁ በጣም በዳሽን የበላይ ጠባቂነት፣ በሌሎቻችን ደግሞ ጥያቄ ወይም ማረጋገጫ ሰጭነት ነው ማለት ነው ገንዘቦች የሚለቀቁት እንጂ ብዙዎች እንደሚፈሩት ብር ከተዋጣ በኋላ ጎጆ እንደፈለገው የሚያወጣ ወይ ምናምን የማይሆን መሆኑን። ዋናው ትልቁ ነገር የጎጆ አካውንቱ ይሄ ለጤና ባለሙያዎች የተከፈተው አካውንት monitored ነው፣ የሚመለከታቸው ቁጥጥር የሚያደርጉበት ነው የሚለው ነው ዋናው። የሚፈልገውም ቤት ገንቢውም ይህንን ስለሆነ ማለት ነው እና በዛ መልኩ እንዲያደርጉት ነው።
ዶክተር አየለ ስለ ተጠቃሚው ሰራተኛ ግዴታ ሲናገሩ የመጀመሪያው ክፍያና የወርሃዊ ቁጠባ የመክፈል አቅም ያላቸው ሰራተኞች ገብተው የእድሉ ተጠቃሚ እንዲሆኑ ይመክራሉ። ይህን መክፈል የማይችሉ ከሆነ እጣቸው ከመድረሱ በፊት የቆጠቡትን ይዞ መውጣት የሚችሉ ሲሆን ከ3 ወር በላይ መቆጠብ ያልቻሉ ሰራተኞች ግን እጣው ውስጥ እንደማይገቡ ነው።
እንዳልኩት በየ3 ወሩ መቆጠብ ግዴታ ይሆናል። በማህበር ደረጃ ከሆነ በኋላ ግን አንድ ግለሰብ ከዛ ማህበር በተለያየ ምክንያት መውጣት ቢፈልግ እንደ ማንኛውም የማህበር አባል ያለውን ሀብት ሽጦ ተክቶ መውጣት ይችላል ማለት ነው።
ልክ ማህበሩ ሌሎች የማህበራት ማደራጃ ስርዓቶች ባሉ መሰረት መውጣት ይችላል። ስለዚህ ግንኙነቱ ሁሉ ከማህበሩ ጋር ነው የሚሆነው already አንዴ ግንባታ ውስጥ ስለገባ ማለት ነው። እና ይሄንን መሰረት ያደረገ እንዲሆን ነው። ስለዚህ ወርሃዊ መዋጮውን ግን በግለሰብ ደረጃ ማቋረጥ አይችሉም። ምክንያቱም በሌሎች በተዋጣ ብር ነው የነሱ ግንባታ እዛ የደረሰው። ስለዚህ እቁቡ እስከሚያልቅ ድረስ ይቀጥላል ማለት ነው ኃላፊነታቸውን። ምናልባት ከዚህ በኋላ መውጣት እንኳ ቢፈልጉ መውጣት የሚችሉትም ግንኙነት መፍጠር የሚችሉትም በማህበሩ በኩል ነው። ምክንያቱም ማህበሩ ከእቁቡ ከአጠቃላይ ካፒታሉ የወሰደውን ገንዘብ መልሶ ራሳቸውን እንደ ማህበር ነፃ እናደርገን ካሉ መብታቸው ነው፣ ሊወጡ ይችላሉ። ከዛ በግለሰብ ደረጃ ግን አይችሉም። ከአንድ ጊዜ እዛ ከደረሱ በኋላ በግለሰብ ደረጃ ያለ ግንኙነት ከእቁቡ ጋር የሚኖረው እጣ እስከሚደርሳቸው ባለው ሂደት ውስጥ ማንኛውም ግለሰብ በተለያየ ምክንያት ይህንን ውል ማቋረጥ ከፈለገ፣ የሚገባውን ውል ማቋረጥ ከፈለገ አቋርጦ የቆጠበውን ገንዘብ ይዞ መውጣት ይችላል። ምንም ችግር የለውም። ምክንያቱም ገና እቁብ እየከፈለ ነው። እቁብ ወጥቶለት ግን ግንባታ ከተጀመረ በኋላ ግን እንደ ማህበር ነው ግንኙነታቸው የሚሆነው ማለት ነው። ስለዚህ በዚህ ሂደት ውስጥ ለ3 ወር እጣ ሳይወጣለት ለ3 ወር ያቋረጠ ማንኛውም የዚህ የእቁብ አባል እጣ ውስጥ አይገባም። እጣ ውስጥ አይገባም፣ አቋርጧልና ከ3 ወር በላይ ካቋረጠ አይገባም። ከ3 ወር በላይ ግን እጣ ከወጣለት በኋላ ግን እና የዚህ የእቁቡ ተጠቃሚ ከሆነ በኋላ ግን ከ3 ወር በላይ የሚያቋርጥ ማንኛውም አባል ካለ ግን በሕግ ይጠየቃል። ይህንን በጎጆ በኩል አስፈጻሚ ይሆናል ማለት ነው። በሚገባው ውል መጀመሪያ እዚህ ውስጥ በሚገባው ውል መሰረት የሚሆን ይሆናል ማለት ነው።
ሚኒስቴር መስሪያ ቤቱ ለሰራተኞች ያደረገው ልዩ ማትጊያ በተመለከተ እንደዚህ ተብሏል።
በግሉ የሁሉ ሰው የመጀመሪያው እድል ነው። Information እድል ነው፣ ገንዘብ አይደል? ሀብት ማለት ይሄ ነው የመጀመሪያው ሰው ትልቁ ነገር ከብዙ ድርድር በኋላ ባለድርሻ አካላትን አግኝቶ ይህንን አማራጭ መፍጠሩ ነው ትልቁ በእኛ በኩል ማቅረቡ ነው በእኛ በኩል። ስለዚህ ጤና ባለሙያዎች በህብረት ቤት ለማግኘት የሚችሉበትን platform መፍጠሩ ትልቁ ነው እንዳልኩሽ በእኛ በኩል የተሰራው። ቀጥሎ ገንዘባቸው ለተባለለት ዓላማ እንዲውል የመከታተል፣ የመቆጣጠር፣ የማስተባበር ስራዎችን አብረን እንሰራለን። ሶስተኛ ደረጃ ደግሞ በግላቸው ሊያገኙት የማይችለውን የብድር እንትን እንደ ተቋም ከዳሽን ጋር እንዲያገኙ የማድረግ ስራዎችን መስራት ነው እና ይህ እንግዲህ አንድ ትልቅ ተስፋ ነው ብዬ አስባለሁ።
የቤቱ ዋጋ ግምት በተመለከተ እንደ ጊዜው የገበያ ሁኔታ የሚወሰን መሆኑንና አሁን ላይ በግምት ደረጃ የሚቀመጥ ዋጋ አለመኖሩን ነው መረዳት የተቻለው።
ገበያው ነው የሚመራው። ለምሳሌ የአንደኛው የመጀመሪያው ማህበር የሚገነባው ground plus 20 ቢሆን ገበያው ነው የሚመራው ወጪ። ከእቁቡ ብር 20% እስኪደርስ ድረስ ከእቁቡ ብር አግኝቶ ይወጣል ነው እንጂ የተወሰነ በዚህ ብር የሆነ ቤቶች የሚለው ስርዓት ገበያው ነው የሚመራው እንደምታውቁት ይሄንን። ምክንያቱም ከዛ መሬት አቅራቢ አለ፣ የግንባታ ወጪዎች አሉ። ስለዚህ ይሄንን fix ማድረግ አንችልም። እኛ አሁን ይሄንን ከተነጋግረናል፣ እኛም ከሚመለከታቸው ጋር አሁን ልንወስነው አንችልም። ግን we can estimate አሁን ባለው ለምሳሌ የዛሬ 2 ዓመት ድረስ አንድ ባለ 20 ወለል ህንፃ ስንት ብር ሊፈጅ ይችላል የሚለውን estimate ማድረግ ይቻላል። ከዛ ውስጥ አንድ ግለሰብ ባለ አንድ መኝታ ቤት ከሆነ የሚፈልገው የእሱ ወጪ ይታወቃል። እዛ ውስጥ ባለ ሶስት ይታወቃል። ያ እኮ ማህበሩ ሲገባ እኮ ራሱ ይወስነዋል። ገበያውን የሚመራው ማህበር ሊሆን አይደለ? እጣው ሲደርሰው እኮ ማህበር ነው የሚሆነው። ማህበር ከሆነ በኋላ እኮ ከጤና ሚኒስቴር ጋር ያለው ግንኙነት 20% እስከሚሞላለት ድረስ ወይም ከዳሽን ባንክ ወይ ከጎጆ ጋር 20%፣ ከዛ በኋላ ከዳሽን ባንክ ጋርና ከማህበሩ ጋር ነው የሚሆነው። ምክንያቱም ብድር የሚያቀርበው ዳሽን ነው፣ ማህበሩ ነው ብድሩን manage የሚያደርገው እንጂ እኛ role የለንም። የሚፈልጉትን ገንዘብ ከእሱ ጋር ነው። ስለዚህ የአከፋፈል ስርዓቱን ምንንም የሚሄዱበት ያንን መሰረት ያደረገ ያንን እነሱ ናቸው manage የሚያደርጉት ማለት ነው። ስለዚህ ገንዘብ fix ሊደረግ አይችልም። እንዳልኩሽ አሁን እንግዲህ የመንግስት የኮንዶሚኒየም የማቅረቢያ ስርዓቶች አሉ። ይሄኛው የግል ነው እንደምታውቂው። ስለዚህ ሁሉም የራሱ ስርዓት ስላለው ያ ነው ገንዘቡን fix ማድረግ አንችልም። ገበያው ነው የሚመራው።
ያንን በተመለከተ ግን ምንድን ነው፣ አንድ ሰው ለቤት በየወሩ 2,000 ብር ይቆጥባል ማለት ነው። በረጅም ጊዜ በእቁብ ስርዓት ቤት ያገኛል ነው። መጀመሪያ ያገኙ እኮ በጣም እኮ ተጠቃሚ ናቸው። Already እጣው ቶሎ የደረሳቸው ሰዎች ቤት ሲገነቡ እኮ እያንዳንዱ ከካርታው ጀምሮ እኮ ትልቅ ሀብታቸው ነው አይደለ? እነኝህ ሰዎች ትልቁ ሀብታቸው እኮ ነው። ከዛ በኋላ እኮ እነሱም እኮ fixed 300 ሺህ ብር ነው 400 ሺህ ብር ነው እንዲባሉ አይደለም ያቺ የያዟት ካርታ፣ ገበያውን የሚመራው እነሱንም ቢሆን፣ ምክንያቱም already ሀብቱን ይዘውታላ። ግልጽ ነው። ገበያውን የሚመራቸው ግንባታውንም እነሱ ይመራሉ። ያንን የጤና ሚኒስትር role ም አይደለም።
የቁጠባው ገንዘብም ዝም ብሎ የሚቀመጥ ሳይሆን ዳሸን ከእቁብተኛ በመሰብሰብ ከግለሰቦች አካውንት እየቀነሰ ለጎጆ ብሪጅ ገቢ በማድረግ ለግንባታው እንዲውል የሚደረግ በመሆኑ ምንም አይነት ወለድ እንደማይኖረውም አውቀናል።
ወደዛ ሄደ በዳሽን ባንክ ውስጥ ጎጆ ውስጥ ከገባ በኋላ ምን ወለድ ይኖረዋል? እቁብ ወለድ ይከፍል ያገኛል እንዴ ሰው እቁብ ሲገባ እዛ በባህላዊ አለው? ስለዚህ ይህን በደንብ መረዳት ያስፈልጋል አሁንም ማለት ነው። እና ይሄ እቁብ ነው። ልክ እኔ የሆነ በየወሩ የሚቀነስብኝ ብር አለ። ለምሳሌ አሁን ዕዳ አለብኝ አይደል? ዳሽን እየቀነሰ ያንን እየላከ ነው። ምን ለእኔ ምን ይከፍለኛል ከሱ ላይ? ግልጽ ነው አይደል? እቁቡ እዛ ውስጥ ነው ያለው። የእቁብ ስርዓት ማለት እኮ ይሄ ነው። ልክ እኮ the moment እኮ 10 ሺዎቹ 2,000 ብር ሲያስገቡ በወር 20 ሚሊዮን ብር እኮ ለግንባታ ይሄዳል። እዛ የተጀመሩ ቤቶች እኮ አሉ።
ዶክተር አየለ ስለ ተጠቃሚው ሰራተኛ ግዴታ ሲናገሩ የመጀመሪያው ክፍያና የወርሃዊ ቁጠባ የመክፈል አቅም ያላቸው ሰራተኞች ገብተው የእድሉ ተጠቃሚ እንዲሆኑ ይመክራሉ።
እንግዲህ የጤናው ዘርፍ ሙያተኛ ይህንን ለጤናው ዘርፍ ብቻ የመጣችውን እድል የሚችለው አቅሙ የሚችለው ከሆነ አይቶ መግባት ነው የሚጠበቀው። በዚህ ሂደት ውስጥ የሚችለው ማለት ምንድን ነው? ግዴታውን ለመወጣት ማለት ነው። የመጀመሪያ ክፍያና ወርሃዊ ክፍያ፣ ከዛ በኋላ መሀል ላይ ማህበር ከተመሰረተ በኋላ ደግሞ እንደ ማንኛውም ማህበር የሚቀጥልበት። እንግዲህ ማህበር ከተመሰረተ በኋላ ያለው ብዙ እድል ነው ያለው። እድሉን ካገኘ በኋላ፣ ካርታ ከያዘ በኋላ አንድ ሰው ከዛ በኋላ ብዙ እድል ነው ያለው። ምክንያቱም ሀብቱ ቢሸጥ ቢለወጥም ከፍተኛ ገቢ የሚያገኝበት ነው። ብዙ ችግር የለውም። እጣው እስከሚደርሰው ግን በትዕግስት መቆጠብ ደግሞ ግዴታው ነው። ይህንን አድርጎ በዙር ልክ እቁብ ሲደርሰው የእሱ ቤት ግንባታ ይጀመራል ማለት ነው። ስለዚህ ለብቻችን የማናደርገውን በህብረት ግን ማድረግ እንደምንችል ማሳየት እና ከፍተኛ ጫና እንዳለ እናውቃለን። እያንዳንዱ ሰራተኛ ውስጥ አኗኗሩ ላይ የቤት ኪራዩ የምኑ እናውቃለን። ግን በጊዜ አቅዶ ደግሞ የቤት ባለቤት ለመሆን ደግሞ የመቆጠብ ባህልን ደግሞ ማሳደግ ደግሞ ይጠበቃል ከሁላችንም ማለት ነው። እና ከነሱ የሚጠበቀው ይሄ ነው። So እቁብ የእቁብ ስርዓት እኛ ሀገር የተለየ አይደለም። ማንም ሰው ያውቀዋል። እቃ መግዛትም ሲፈልግ እኮ ሰው በእቁብ እኮ መጀመሪያ እቁብ የደረሰው እቃ ይገዛል። ያኛው መጨረሻ የደረሰው እቁብ እኮ ያለ ነው። አሁን ልዩነቱ በድርጅት በኩል ሆኖ ዳኞቹ ድርጅት ሆኑ ነው፣ ሌላ ነገር የለም። እና so የብድር አማራጭን አግኝቷል። በዚህ በኩል እንዳልኩት የብድር አማራጭ ደግሞ የሚመጣው በኋላ ስለሆነ፣ ሀብቱን ከያዘ በኋላ፣ እድሉን ከያዘ በኋላ ስለሆነ የራሱ ውሳኔ ነው፣ የማህበሩ ውሳኔ ነው። በዚህ በእቁብ ውስጥ ሆኖ እየቆጠበ በመቆየት በጋራ የቤት ባለቤት የመሆን እድል ስለሆነ እንግዲህ ከነሱ የሚጠበቀው በ commitment እዚህ ውስጥ መቆየት ነው።
የሚኒስቴር መስሪያ ቤቱ በበኩሉ ሌሎች አማራጮችን የማየትና ለመተግበር አሁንም እንደሚሰራ ነው።
ሌሎች አማራጮችንም አሁንም ጤና ሚኒስቴር እያፈላለገ እየተነጋገረ ነው። ሌሎችም አማራጮች ባገኘን ቁጥር በቂ ነው ማለት አይደለም። እንዳልኩሽ ብዙ ፍላጎት ነው ያለው። በተለያዩ አማራጮች ከዚህ ከእቁብ ስርዓት ውጭ የሆኑ ካሉ ተጨማሪ እቁብም እንዲሁ የብድር አቅርቦት የምናገኝም ከሆነ ተጨማሪ ነገር አንሄድም ማለት አይደለም። ለጊዜው ግን ያለንን አማራጭ ግን ወደ ስራ ማስገባት ስላለብን የተጀመረ ነው ማለት ነው። እና በዚህ ሂደት ውስጥ ይህ የሚያዋጣቸው ይህንን afford የሚያደርጉ አሉ፣ መቀጠል ይችላሉ። ይህንንም አይ afford አላደርግም የሚል ካለ እንደ አቅሙ ነው የሚገባው ማለት ነው ሁሉም። ስለዚህ።